قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. صفة الصلاة عليه. ያው በባለፈው ትምህርታችን ካቆምነው የሚቀጥል ርዕስ ነው። የሰላቱል ጀናዛ አሰጋገድ ገጽታው ምን ይመስላል ይላል። የመጀመሪያው الأول የመጀመሪያው የቁመ ሊቆም ነው። ፈዩከብር ተክቢራን ይላል ኢማሙ። ፈየቅረአ አልፋቲሐ ፋቲሐን ይቀራል በመጀመሪያው ተክቢራ ላይ ማለት ነው። ግልጽ አላሁ አክበር ካለ በኋላ ፋቲሐን ይቀራል። ثم يكبر ከዛም ደግሞ ለሁለተኛ ጊዜ ተክቢራ ይላል። ويصلي على النبي صلى الله عليه وسلم በነቢዩ عليه الصلاة والسلام ላይ ሰለዋት ያወርዳል። ثم يكبر ከዛም ደግሞ ለሶስተኛ ጊዜ ተክቢራ ይላል። ويدعو للميت ለሟች ምን ያደርጋል? ዱዓ ያደርጋል። ويدعو للميت ለሟች ምን ያደርጋል? ዱዓ ያደርጋል። فيقول ብሎ ይላል። በሶስተኛው ላይ ነው እንግዲህ اللهم اغفر لحينا اللهم اغفر አላህ ይማር لحينا ሕያው ለሆነው ሰው ማር፣ ወመይቲና ሟች ለመሆነውም ማር ከኛ መካከል ማለት ነው። ወሰጊረና ለህፃናቶቻችንም ማር፣ ወከቢረና ለትላልቆቻችንም፣ ወሻሂዲና እዚህ ለተገኘም እጽዋለ እዚህም ለተገኘ፣ ወጋኢቢና ከኛም ለራቀ በሆነው፣ ወዘከሪና ለወንዶቻችንም፣ ወኡንሳና ለሴቶቻችንም፣ አላሁመ ጌታዬ መን አሕየይተሁ ሚና ከኛ መካከል ሕያው ያደረግከውን ፈአሕይህ አለል ኢስላም በእስልምና ላይ ሕያው አድርገው፣ ወመን ተወፈይተው የገደልከውንም ከኛ መካከል ፈተወፈሁ ግደለው አለል ኢማን በኢማን ላይ ይላል። አላሁመ እግፊር ለሁ አላሁ ይማረው፣ ወርሐሙሁ ይህ ደግሞ ሌላ ሐዲስ። አላሁመ እግፊር ለሁ አላሁ የለሱ ማረው፣ ወርሐሙሁ ዘንለት፣ ወዓፊህ ይቅር በለው፣ ወዕፉ ዐንሁ አዎ ከሱ ለፍለት ነው፣ ወአክሪም ኑዙለሁ መኖሪያውንም የተከበረ አድርግለት፣ ወአክሪም አክብር አልቅ ኑዙለሁ ስፍራውን መኖሪያው ማለት ነው። እሺ ወወሲዕ ሙድኸለሁ መግቢያውን ምን በልለት አስፋለት ቀብሩን ማለት ወግሲሉሁ ጠበው ቢልማኢ በውሃ ወሰልጂ እንዲሁም በሰልጅ ጤዛ ቢሎ መፈሰር ብዙም ደስ አይለኝም ብያቸዋለሁ። ጤዛ ብዙ ጊዜ እኛ የምናውቀው ምን አይነት ነው? ሳር ላይ የዝናብ ወቅት ወይም ደግሞ የዝናብ ወቅት ሆኖ ሱቢህ ላይ ሳር ላይ የሚሰራው ነው አለኛ ጤዛ የምንለው። ግን ሌላ አይነት ከሱ ለየት የሚል ነው። የሰልጅ ከጤዛ ጋር ይመሳሰላል። ሳር ላይ ወይም ደግሞ ሳርማ ቦታዎች ላይ የሚጋገር ነው። እንደ በረዶ አይነት ነው። ግልጽ አለ። እንደ በረዶ ያለው ሆኖ መስታወት ነገር ነው። እንዲህ እንዲህ ስና ኮሽኮሽ ይላል። ግልጽ አለ። ጤዛ ብዬ ከፈሰርኩኝ እኛ የምናውቀው ጤዛ ይሄ እንዲህ ትንንሽ የሚሰራው የለም ውሃ ላይ ያለውን ነው የምናውቀው። ይሄ ግን ትንሽ ከጤዛ ለየት ያደርገዋል። ግልጽ ነው። የሚጋገር የሆነ እንደ በረዶ ያለ ነው። እና በተልጅ ጠበው። እንዴ ምን ዋካ ላይ በቃም እንዴ እንዳትል፣ ተልጅ ደግሞ የማጥራት ኃይሉ ከፍተኛ ነው። ወልበረድ በረድ ደግሞ በረዶ የምንለው ነው። እሺ ነጩ ያ ውሃ መልክ ነው አይደል? ይሄ ደግሞ የተጋገረው ነጭ የሚሆነው በረዶ ይባላል። ምንድነው ይሄ ዱዓ ላይ የተቀላቀለበት? ውሃ ያጠራል። ሰልጅም የማጥራት ኃይል አለው። ግን ሰልጅና በረድ የተፈለገበት ወንጀል ምን አለው? ሐራራ አለው። ወንጀል ምን አለው? ሐራራ ተኳሳ ነው ወንጀል። ግልጽ አለ? ያቀዘቅዘዋል ማለት ነው። ግልጽ አለ? አንድ ነገር መጽዳት ብቻ ሳይሆን ምኑም ተኳሳነቱን መወገድ አለበት አይደል? እና ያንን ለመጥቀስ ነው ገለጻው ላይ ያ የገባው። ተግባብተናል። ወነቂሂ አጥራው ሚነ ዙኑቢ ከምን ከወንጀል ከማ ዩነቀ ሰውቡል አብየዱ ነጭ ልብስ እንደሚጸዳው ሚነ ደነሲ ከምን ከቆሻሻ። ነጭ ልብስ ከቆሻሻ ሲጸዳ እንዴት እንደሚያምር አይተሃል? ግልጽ አለ? የጸዳ ጊዜ ከሁሉም ቁልጭ ብለህ የምትታይ አንተ ነህ አይደል? እንደዛው ሰውየውን ጽድት አድርገው ነው። አላሁመ ጌታዬ ላ ተሕሪምና አጅረሁ ምንዳውን አትሐርመን አትከልክለን፣ በሱ የሚገኘውን ማለት ነው። ሰላታችንን በመስገዳችን ሰላተል ጀናዛ እንዲሁም ለሱ በዋልነው መልካም ነገር የምናገኘውን አጅር አትንፈገን አትከልክለን። ወላ ተፍቲና አትፈትነን፣ ባዕደሁ ከሱ በኋላ ከሱ ሞት በኋላም እኛም ፈተና ውስጥ አትክተተን ነው። ወላ ተፍቲና ባዕደሁ ወግፊር ለና ለኛ ማረን፣ ወለሁ ለሱም። ወኢን ካነ ሰጊራን ምን ከሆነ ኢን ካነ ሰጊራን ምን ከሆነ ህፃን ከሆነ የሞተው አንተ ሌላ ሌላ ነገር ውስጥ ከመግባት በፊት ትልቅ ትኩረት መስጠት ያለብህ ያንንም ወይ ካልክ በኋላም ቢሆን ቃለ ባዕደ ዱዓኢ العام ጥቅል ከሆነው ዱዓ በኋላ ይላል። ጥቅል ከሆነው ዱዓ በኋላ ማለት اللهم اغفر لحينا وميتنا وصغيرنا وكبيرنا وشاهدنا ካልክ በኋላ ምን ትላለህ? መረሳት የሌለበት ነው። እንግዲህ እንደው ሌላ ዱዓን ራሱ ለማለት ሰዓታት ቢያጥሩ ግልጽ ባይኖር አጠር ያለ ቶሎ ኢማሙ ያሰላምትብኛል ካልክ ይሄን ዱዓ ግን መርሳት የለብንም። ምክንያቱም ልጆች ላይ የሚደረገውን ዱዓ ሳታደርግ ሊያመልጥ አይገባም ነው። እሺ ምንድነው የምትለው? اللهم اجعله فرطا لوالديه اللهم ጌታዬ اجعله አድርገው اجعله አድርገው فرطا ምን ፈረጥ አድርገው لوالديه ለወላጆቹ ፈረጥ አድርገው። ፈረጥ ማለት ቀድሟቸው ለነሱ አጅር የሚያስገኝላቸው ማለት ነው። እሺ ፈረጠን ሊዋሊደይህ ለወላጆቹ ቀድሞ አጅር የሚያስገኝላቸው ማለት ነው። ወዙኽረን ድልብም አድርግላቸው። ወዙኽረን ምን ድልብ፣ ድልብ ማለት ነው ቀድሞ የሚከማችላቸው ማለት ነው። ግልጽዋን ምክንያቱም ልጆቻቸውን አጡ አይደለ እንዴ? ወይም ልጃቸውን አጡ። በዱንያ ላይ እንግዲህ ይህንን ጸጋ ባያገኙ በአኼራ ደግሞ ያ የሚቀመጥላቸው ምን ይሆናል? አጅር ይሆናል ማለት ነው። ወሸፊዓን ሸፊዕ አድርግላቸው የሚያማልዳቸው ሙጃበን ተቀባይነት ያለው ሸፊዕ አድርግላቸው ይላል። አላህ ለማን ነው? ሊዋሊደይህ አይደል? ለወላጆቹ። ለዚህ ነው እኮ አላህ የምን ያድርግልህ የሸፋ ያድርግልህ ይባላል አይደል? አላህ ፈረጥ ያድርግልህ ስታጽናናው እንዲህ ነው የምትለው እኮ አይደል? አላህ ይማረው ምናምን ትላለህ እንዴ? መች ገና እሱ ወንጀል ጀመረና ግልጽ ነው። አላህ ይማረውና ምናምን አለ አትልም ማለት ነው። ገብቷችኋል አባባሌ? ወሸፊዓ ሙጃበን ተቀባይነት የሚያገኝ ማለት። አላሁመ ጌታዬ ተቂል ቢሂ መዋዚነሁማ ተቂል ቢሂ በሱም ሚዛን እንዲደፋ አድርግ። ተቂል ማለት ከፍ አድርግላቸው፣ ቢሂ በሱ መዋዚነሁማ ምናቸው ሚዛናቸው። ወዓዚም ከፍ አድርግ ላቅ አድርግ به በሱ በዚህ በልጃቸው ማለት ነው፣ ባጡት ልጅ ወይም ባጧት ልጅ أجورهما ምናቸውን ምንዳቸውን ለወላጆቹ ከፍ አድርግ። وجعله አድርገው في كفالة إبراهيم በኢብራሂም ከፋላ ስር የሚሆንም አድርግ። ህፃናቶች እንግዲህ ከፋላቸው በኢብራሂም ስር ነው የሚሆነው ይላሉ። ግልጽ ማለት እዛ ህፃናቶች የሚንከባከባቸው የሚላቸው ማለት ነው ኢብራሂም ነው። በሱ ስር የሚሆን አድርግ። وفي وقه ጠብቀው برحمتك በእዝነትህ عذاب الجحيم ከጀሃነም ቅጣት ጠብቀው። ምክንያቱም ያ ሊወሰንበትም ይችላል አይደል? ግልጽ አለ። وإن عذبه بعدله وإن غفر له وإن غفر له بفضله إن عذبه بعدله وإن غفر له بفضله። አላህ ፈድሉ ነው በቃ እያንዳንዱ ነገር ማለት ነው። ثم يكبر ከዛም በኋላ ተክቢራ ይላል። በቃ ሶስተኛው ላይ ዱዓ አደረክ አይደል? አላሁ አክበር ትላለህ። ወይሰልም ከዛ ምንድነው ያሰላምተን። አንድ ነው አንድ ነው። ተስሊማን በተመለከተ አንድ ማሰላመት ነው። አለል ቀውል ራጂህ ግልጽ አለ። ግን ሁለት የሚያሰላሙት ሰዎችን አንቃወምም። ግልጽ አለ። ግን በመረጃ ላይ ያለው አጥጋቢው ስንት ነው? አንድ ማሰላመት ነው የሚለው ማለት ነው። ከሰላት መውጣትን ብቻ ለመመላከት ነው። طيب ይሄ እንደውም አብዛኛው ጅምሁሮች የሄዱበት ነው የሚባለው። አብዛኛው ጅምሁሮች ያሉት በዚህ ነው። ሻፊያ መዝሀብ ግን ይሄን ይኸልፋል። ሁለት ተስሊማ ነው ያለው፣ ግልጽ ነው። እዛ ላይ ማሰላመት ነው የሚለው። ይሄ እንግዲህ ከኢማሙ ጋር ሙሉ ለሙሉ ጀምሮ የጨረሰ ነው። አሁን በመሃል ብትመጣስ ምንድነው የምታደርገው? ሰው በመሃል ካለ አይጀምርም አይደል? አብዛኛው ጊዜ ስናይ በመሃል ከደረሰ የሚሰግድ ታውቃለህ? አብዛኛው የለም እኮ አይደል? በመሃል ከደረሰ አይሰግድም፣ ግን መስገድ ይችላል። እንዴት ያድርግ? ምሳሌ አሁን ለምሳሌ ሁለት አላሁ አክበር ብሏል ኢማሙ፣ ሶስተኛ ላይ ደረስክ፣ ሶስተኛውን አላሁ አክበር ትላለህ። ከዛ በኋላ ምን ትላለህ? ትሞላለህ። ለራስህ ሰላት ትሞላለህ አይደል? ሌላ ጊዜ ሌላውን ትሞላልና ዱዓ ታደርግለታለህ ማለት ነው። ተግባባን? ይሄንን ያሉ ቀውል ያሉ ዑለማዎች አሉ። ሌሎቹ ደግሞ አይ በቃ በደረሰው ላይ ያሰላምታል አብሮት ኢማሙ። ተግባባን? በቃ የደረሰውን ያደርጋል። አሁን ምሳሌ ዱዓ ላይ ከደረስክ ምን ታደርጋለህ? ዱዓን አድርገህ ታበቃለህ። ምን ላይ ከደረስክ ሰለዋት ጊዜም ከደረስክ ሰለዋትን ብለህ ትደርሳለህ። ግልጽ ነው። ይህን እንግዲህ ያው ሰው ባመቸው ቢሄድ ምንም ችግር የለውም። ከፈለክ ምን በል ሙላ፣ ከፈለክ ደግሞ በደረስክበት ላይ ብለህ ታሰላምታለህ። ተግባባን አይደል? በመሃል ከደረስክ ነው። ثم يكبر ዝም ብሎ አይ በቃ አምልጦኛል ሲጀምሩ አልነበርኩም ብለህ ሳሰግድ እንዳቀር ነው። ባይሆን ሁለት ምርጫ አለ። ከፈለክ ከኢማሙ ጋር ጨርስ፣ ከፈለክ ደግሞ የጎደለህን ተክቢራዎች ምን በል ሙላ። ግን በጣም ይዘው ሊሄዱ እየተጣደፉ ከሆነ በደረስከውን የደረስከውን ጨርሰ ማሰላመቱ ነው የሚሻለው። ተግባባን? አሁን ልክ እንደተጨረሰ ይዘው ትሄዳሉ። አረ وقال النبي صلى الله عليه وسلم ነብይ عليه الصلاة والسلام ብለዋል፣ ما من رجل አንድም ሰው የለም ሙስሊም የሆነ يموت የሚሞት فيقوم على جنازته በጀናዛው ላይ የሚቆሙ ከሆነ 40 رجلا ስንት 40 ሰዎች ቆመው የሚሰግዱበት ከሆነ لا يشركون بالله شيئا በአላህ ላይ ምንም የማያጋሩ ከሆነ በሱ ላይ የሚሰግዱት። አየህ አንተ ሰላተል ጀናዛ የሚሰግዱ ብሰዎች ራሱ የሚጠቅሙ ተውሂድ የያዙ ከሆኑ ነው። ግልጽ ነው አለ። ማንም ግሳንግስ መጥቶ ቢቆም ምንም አይጠቅምም። ለራሱ የማይሆን ለሌላው ይጠቅማል እንዴ? ስለዚህ ተውሂድ የሚባለው ነገር ትኩረት የሚሰጠው ነገር ነው። በቃ ሐታ የሚሰግዱልህ ሰዎች ራሱ ተውሂድ ላ ቱሳሂብ ኢላ ሳሂበ ተውሂድ። ጓደኛ እንኳን ስታደርግ የተውሂድ ባለቤቶችን ነው ጓደኛ ማድረግ ያለብህ። هذا ينفعك ይሄ ነው ይጠቅምህ። ግልጽ ነው አለ። وجعله في كفالة إبراهيم የት ሄድኩኝ? لا يشركون بالله شيئا إلا شفعهم الله فيه በሱ ላይ አላህ ምን ቢያደርጋቸው እንጂ አማላጅ ቢያደርጋቸው እንጂ ይሰጣቸዋል ማለት ነው የጠየቁትን። ግልጽ ነው። ስለዚህ ሰዎችን ማብዛታችን ጥሩ ነው። በምን ላይ? በሰላተል ጀናዛ ላይ ብዙ ሰው እንዲገኝ ማድረጋችን፣ በተለይ ደግሞ ምን ተውሂድን የያዙ ግልጽ ነው አለ አቂዳቸው ጥሩ የሆኑ ሰዎች ላይ እንዲሰበሰቡ መበርታት አለብን። እሺ ወቃለ ረዋሁ ሙስሊም ወቃለ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም መን ሸሂደ ጀናዛ ጀናዛን የተገኘ ሰው ሐታ ዩሰላ ዐለይሃ በሷ ላይ እስኪሰገድ ድረስ ምን ላይ የተገኘ ጀናዛ ላይ የተገኘ። ይሄ ደግሞ የቅድሙ እንግዲህ ለሚሰገደው ሰው የሚያገኘውን ነገር ነው የተነገረን አይደል እንዴ? 40 ሰዎች ተውሂድን የያዙ ከቆሙለት እድለኛ ነው አይደል እንዴ? ሸፋን ያገኛል። እኛ ደግሞ በመሄዳችን ግልጽ ቀብር ቦታ ለመቅበር ሰላተል ጀናዛ ላይ ለመስገድ መጓዛችን ምን እናገኛለን? መን ሸሂደል ጀናዛ ጀናዛ ላይ የተገኘ ሰው ሐታ ዩሰላ ዐለይሃ በሷ ላይ እስኪሰገድ ድረስ ፈለሁ ቂራጡን ለሱ ምን አለው አሉ ቂራጥ አለው አሉ የአላህ መልእክተኛ። ወመን ሸሂደ የተገኘ ሐታ ትድፈነ እስክትቀበር ድረስ ፈለሁ ቂራጣኒ ለሱ ሁለት ቂራጥ አለው አሉ። ቂለ ተባሉ የአላህ መልእክተኛ ወመል ቂራጣኒ ቂራጣኒ የተባሉት ምንድናቸው ተብለው ተጠየቁ። ቃል ነብይ ብሎ አሉ ሚስሉል ጀበለይን አልዓዚመይን ሁለት ትልልቅ ተራራ የሚያክል አጅር ነው። ትልቅ ተራራ እኮ ነው የተባለው። እሺ አጅሩ ጀበል ኡሁድን ብንወስድ ትልቅ ሁለት የኡሁድ ተራራን የሚያክል አጅር ያገኛል። ስለዚህ መሳነፍ የለብንም እንዲህ አይነት ነገር ላይ መጣደፍ። ስታይ ሰላተል ጀናዛ ስገዱ ሲል ኢማሙ ቶሎ መገኘት አለብህ፣ ፈጣን መሆን አለብህ አጅሩን ለማግኘት። ሰው ግን ዝም ብሎ ነው በቃ ግልጽ ነው ወይ ያየ የሚጣደፋል። የኡሁድ ተራራን የሚያክል ወርቅ ታገኛለህ ቢባል የሚወጣ አለ? አረ ብዙ ነው። 10 ብር ምናምን ይሰጣል። አንድ ሰከንድ ብትቆም ቢባል ሁሉም ሰው የሚቆም ነው የሚመስለው። ተግባባን? ግን የአጅርን ነገር አቀለሏ በዛበት መሰለኝ ሰው አጅር አጃኢብ እኮ ነው። እሺ ወና ነቢ ሰለላሁ ዐለይሂ ወሰለም ነቢ ዐለይሂ ሰላቱ ሰላም ከልክለዋል። አዩጀሰሰ አልቀብሩ ቀብር ተጅሲስ መደረጉን ከልክሏል። ምን ማለት ነው? ጀሶ ምናምን መቀባባት ማለት ነው አይደል? መቀባባት ይኸው አለ አይደል? አሁን የሙስሊም መቃብሮች ላይ ላይ እንዴ እንደ ሐላል ነው አሁን ሰዓት የሚታየው። ይሄ ሐራም ነው። ዋይ يقعد عليه በሱ ላይ መቀመጥም እዛ ፀሐይ ገደለኝ ብሎ ቀብር ላይ የሚቀመጥ ሰው ታያለህ። ይሄም መሆን የለበትም። وأن يبنى عليه በሱ ላይ መገንባት ማንኛውም ግንባታ አይቻልም። አንድ ሽብርም ቢሆን አይቻልም። በግንባታ ደረጃ አይደለም ከፍ አድርግ የተባለው ተገንብቶ ነው እንዴ የተባለው አይደለም፣ ዝም ብሎ ነው። ግልጽ አለ። ከፍታው ከአንድ ስንዝር በላይ አይቻልም። እስከዛ ትችላለህ አይደል? እሱም ግን ገንብተህ አይደለም። ግልጽ አለ። ገንብተህ አይደለም የተባለው መገንባት አይቻልም። ወካነ ነበሩ ለምን ናም ነቢ አለይሂ ሰላቱ ሰላም አይደል? ወካነ ነበሩ የአላህ መልእክተኛ ኢዛ ፈረገ ሚን ደፍን الميت ሟችን ቀብረው ሲጨርሱ ወቀፈ ዐለይሂ በቀብሩ ላይ ቆሙና ወቃለ ብለው ይላሉ استغفروا لأخيكم ለወንድማችሁ ምህረትን ጠይቁለት፣ ወስአሉ ለሁ ተስቢት አላህም ጽናትን ይሰጠው ዘንድ ጠይቁለት፣ ወስአሉ ለሁ ለሱ ጠይቁለት አተስቢት ተስቢትን ተስቢት ማለት ጽናትን አላህ እንዲያጸናው ቢልቀውል ሳቢት አረ ላይ እንዲያጸናው ቀውል ሳቢት ማነች? ላኢላሃ ኢለላህ ማለት ነው። ፈኢነሁ እነሆ እኮ እሱ አልአን አሁን ይስአል ምን ይላል? ይጠየቃል። አሁን ይጠየቃል። ስለዚህ ዱዓ አድርጉለት ነው። ሰው ቀብሮ አንተ ሲሯሯጥ ቀብር ላይ ዱዓ ማድረግ ግልጽ ዋለ ለሰውየው اللهم ثبته على القول ثابت اللهم اغفر له وارحمه ያልክ ዱዓ ታደርጋለህ። ግልጽ ነው። ከዛ መሄድ። ሰው ግን መሯሯጥ ነው። እስቲ መኪና ምን አለ ምናምን መኪና ነው የሚፈልገው ሰው ወርውሮ በቃ ቆሻሻ የጣለ ነው የሚመስለው። ግልጽ ነው። ወንድሙን ስጋውን የጣለ አይመስልም። ይሄ ብዙ ጊዜ ሰዎች ላይ የሚስተዋል ኸለል ነው፣ መስተካከል አለበት። ወይስተሐቡ ይወደዳል ተዕዚየቱል ሙሳቢ ተዕዚየቱ ታዕዚያ መድረስ ይወደዳል ይላል። አልሙሳቢ ሙሲባ የደረሰባቸውም ቢልመይት በሟቹ ምክንያት። ይህ ሰው ታዕዚያ መድረስ የሚባለው ብዙ ጊዜ የሚያስበው ከተቀበረ በኋላ ይመስለዋል። ግልጽ ሄደን ታዕዚያ እንድረስ ይላል። ሄዶ መጀመሪያ አጽናንቶ ሲያበቃ ታዕዚያ እኮ አልሄድኩም ይላል። ምን ልታደርግ አሁን ለመብላት ነው እንዴ የምትሄድ እዛ? ሰው በአሁን ሰዓት ምግብ ቤት አድርጎታል። ለቅሶ ቤቱም ይሄ የታዕዚያ ቤት እየተባለ ምሳ ቁርስ ኺላፈ ሱና ነው። እንደው መደረግ የነበረበት ምንድን ነው? ለሟች ቤተሰቦች ምግብ ሰርተን ሄደን አጽናንተን ማብላት ሲገባን፣ አሁን ግን እንደውም አንዳንዱማ አልጫ አይስማማኝም ቀይ አይስማማኝም እያለ እየመረጠ የሚበላም አለ። ይሄ አይቻልም፣ እንደውም አይቻልም። በዛ ላይ ደግሞ የለቅሶ ቤት መሰብሰብም አይቻልም። እንደውም ሰለፎች ድንኳን ተደኩኖ ለለቅሶ ብሎ መሰብሰብን ከሙሾ ማውረድ ጋር አንድ ነው የሚያደርጉት። ተግባባን? የለም እንዴ የለም። እንደ ቦታ ይጠባል ተብሎ ካልታሰበ በስተቀር ይሄ ድንኳን ምናምን እየደኮኑ እዛ 7 ቀን 6 ምናምን እየተባለ 7 ቀን ልክ እንደ ካፊር፣ አንዳንዱ ደግሞ 3 ቀን ምናምን የለም እንዲህ የሚባል የለም። ያስ ምን ያደርጋል? ቤት ውስጥ ምን ያስቀምጠዋል? አዘንተኛውስ ሰው ይመጣል ብሎ እንዲሰበስብ ቀበርክ፣ እናትም ትሁን አባትም ይሁኑ እንደው ድንገት በቃ ሩቅ ዘመድ ይመጣል እነሱም ብለህ ካላሰብክ ተነስ ወዲያው። ግልጽ ነው። اصبر واحتسب فإن لله ما أخذ وله ما أعطى وكل شيء عنده لأجل مسمى። በቃ አንተም ሙሲባውን የምትካፈለው ከሆነ ይሄንን ተአዚያ በለው አለቀ። በአካል መድረስ ካልቻልክ በስልክ ይቻላል። እኔ የሚቃወመኝ ስላለ ነው። እንዲህ ኡስታዝ አባቱ ሞቶ እናቱ ደውል አላህ ሰብር ይስጠው ምናምን ትላለህ። እንደው በአካል ሄደህ ሳታጽናና ምን ችግር አለው? የሚከለክል ደሊል አለ እንዴ? እኔ ነኝ አጅር ያመለጠኝ እንጂ እሱ ነው እንዴ? ሌላው ደግሞ ለቅሶ በላኝ የሚባል ነገር ምንድነው? በላኝ እኔ እንዲህ በላኝ አልበላኝ የሚባል ነገር የለም። ለቅሶ በላኝ አልደረሰኝም። መጥቶ ደግሞ ጋቢ የሚያለብስህ አለ። ከሰዎች ተለይተ ለቅሶኛ እንድትመስል የለቅሶ ባለቤት እንድትመስል። ኧረ የለም ይሄ እኛ ሙስሊም ነን። የምን ጋቢ ማንኳ በርዶ ነው ወይስ ምን ለማለት? ሳይበርድ በቀን ሀዘንተኛ ለመምሰል ጥምጣም ትስ የለም። እሺ የሀዘን እንትኑ ሰበቦችን ደግሞ ማስቀረት ነው። ደግሞ በጣም የሚገርመው በጣም እኔ ማዝነው ሸሪዓም የሚቃወመው ከ3 ቀን በላይ ወይም ደግሞ ሰውየው ረስቶት ምናምን ነገር እስቲ ታዚያ እንድረሰው ብሎ የሚሄድ ሰው በሸሪዓም አይደገፍም። እኔም ከሚያናድረኝ ሰው ይሄ ነው። ሰውየው ረስቶት በቃ ትንሽ ራሱን እያጽናና እያለ ይመጣል ታዚያ ሊደርስ፣ ከዚያ ያለቅሳል። ምን ማጽናናት እኮ ነው። ታሞ ነበር ታሞ ነበረ፣ ውይ አላህ ይርሐሙ። ወይም ደግሞ ያለቅሳል። አንተ ትንሽ እስቲ ሀዘኑን እየረሳው ነው ስትል ይቀሰቅስብሃል። ይሄ መሆን የለበትም ወላሂ ሐቂቀተ ካለፈ በኋላ እንደውም አትሂድ። ካለፈ በኋላ ምን አትበል አትሂድ። ባገኘው ሰዓት ላይ አላህ ሰብርን ይስጥ። ወይ በ message ይቻላል። اصبر واحتسب فإن لله ما أخذ وله ما أعطى وكل شيء عنده لأجل مسمى ግልጽ ነው ብለህ ማለት አለብህ እንጂ እዛ የረሳውን ምናምን ወበከ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ የታዕዚያ ጊዜ ተብሎ 3 ቀን ምናምን የሚባልም የለም በሸሪያችን ነው። በቃ ካልደረስክ በደረስከው ሙናሰባ ላይ ሰውየውን አብሽር ማለት ነው እንጂ 3 ቀን መሰብሰብ ይቻላል፣ ድንኳን ተደኩኖ ምናምን የሚባል ነገር የለም። ምግብም የለቅሶ ቤት አንብላ፣ ከቻል ይዘንላቸው ሄደን ምን እንበል እናብላቸው፣ እናጠጣቸው፣ እናጸናናቸው እንጂ የሄደን እዛ ጥርግ ማድረግ የለም። ገባን አይደለ? ያለው ነው። እኛ በአሁን ሰዓት ግን የሚሰራው ኺላፈስ ነው። ምሳሌ ግን ከሩቅ ከክፍለ ሀገር ለቅሶን የመጡ ዘመዶች የግድ መብላት አለባቸው አይደል? እነሱ አብረው ከነሱ ጋር እንትን ወይም ከቀብር ርቧቸው ቀብር ላይ እንትን ያሉ ሰዎች አሉ አይደል? ለፍተው ሲቀብሩ ምናምን ወደ ቤት እስኪገቡ ድረስ እንትን እነሱን አብላ ጠጣ ምናምን ችግር የለም። እዛው ሰዎች እኮ አይጎልባቸውም። ግን አንተ ምንም አጃ ከሌለ ከዛ ለቅሶ ቤት ምንም ሄደ መብላት የለብህም ነው። ወበከ ማልቀስን በተመለከተ ወበከ ነቢ ሰለላሁ ዐለይሂ ወሰለም ነብዩ አልቅሷል አለል መይት በሟች ላይ ወቃለ ብለዋል ኢነሃ ረህመቱን እሷ ምንድነች አሉ እዝነት ነች። እቺ እንባ ማውረድ ማለት እዝነት ነች። መለፍለፍ መለባለብ ግን ምን አይደለም እዝነት ነው እንዴ? ምን ይሄ ሸይጣን በሰው ልጅ ላይ የሚያመጣው የሆነ ነገር ነው አይደል እንዴ? የኔ ባለ ምናምን የኔ ባለ ምናምን አንተ ተክለ ሰውነትን ተንተርሰው አንዴ ስራው የኔ ሎጋ የኔ ምናምን የማይሉት ነገር የለም። ብቻ ይሄ የለም። ማዓ አነሁ እሱ ከመሆኑ ጋር ለዓነ ነብዩ ረግሟል። ከመሆኑ ጋር የሚለው ምንድነው? እቺ ማንባት እንባ እዝነት ስትሆን ማዓ ከመሆኑ ጋር ይሄ ከመሆኑ ጋር አነሁ ለዓነ ናኢሐተ ነብዩ ሙሾ አውራጅን ረግሟል። ሙሾ የምታወርድ እየደረደረች ማለት ነው። ስለ ሟቹ መሐሲን እየደረደረች ሙሾ የምታወርድ ብዙ ጊዜ በሴት ያደረገው ለምንድነው? ብዙ ጊዜ ሴቶች ናቸው እንዲህ የሚደረድሩት፣ የሚጨንቁትም እነሱ ናቸው። አዘኑ ቁጭ ብለው በቃ እያሉ በቃ ወልሙስተሚዓ አዳማጯንም ጭምር እንኳን ሙሾ የምታወርድ ከሰማሽ ከአጠገቧ መራቅ አለብሽ፣ ወይም ዝም በይ እስቲ ብላችሁ ሰብር እንዲያደርጉ ማድረግ አለብን እንጂ አብረን እዛኛ ተቀባይ መሆን የለብንም፣ ወይ አውጪ መሆን የለብንም። ግልጽ ነኝ። እንደዚህ ነገር ክልክል ነው። ወቃለ ብሎ አሉ የአላህ መልእክተኛ ካለፈ በኋላ እኮ ደሞ እኮ ሰው ሰብር የሚያደርገው ካለፈ በኋላ ነብዩ ምን ያሉት? ምንድን ነው ያሉት? አሰብሩ ዐንደ ሰድመቲ ኡላ። ሰብር ማለት መጀመሪያ ሲያጋጥም ነው። ካለፈ በኋላማ ወደሰውን በግድ ሰብር ታረጋታለህ። ምን ታረጋለህ ታዲያ? ሰብር አላረግም ብትል ምን ልመልሰው ነው ሰውየው? አልቅስ ከፈለክ እኔ ልሙትልህ፣ እኔ እዚህ ልግባልህ፣ ና እስቲ ግባ ምናምን ብለው chance ስጠው እስቲ እሱ ኧረ አንድ ቀን እስቲ ውስጥ አብረው ደር ብትል የለም። ግን ዝም ብሎ ብቻ ምላስ እኔ ልሙትልህ፣ እኔ ልደፋልህ። ወቃለ ነቢ አለይሂ ሰላቱ ሰላም ብለዋል። ሌላኛው በመዘየር ዙሪያ ላይ ቀብር ሰውየው ይሄ ደግሞ ሰውየውን ከቀበርን በኋላ እንዴት ነው ቀብር ዘንድ መሄድ አለብን ከተባለ ነቢዩ አለይሂ ሰላቱ ሰላም ምን አሉ? ዙሩል ቁቡረ ፈኢነሃ ቱዘኪሩ አልአኺራ ቱዘኪሩ ቢልአኺራ። ቀብርን ምን በሉ አሉ? ዘይሩ። ፈኢነሃ ነው እኮ ቀብርን መዘየር ቱዘኪሩ ታስታውሳለች ቢልአኺራ። አየ ዱዓ ልታደርግለት አኺራን ለማስታወስ ብለህ ነው እንጂ የምትሄደው ሌላ ሽርክያ የሚፈጸምበት ወይም ደግሞ የሞቱት የሚጠየቅበት አላማ አይደለም የተደነገገው። ግልጽ አለ። ሌላ አላማ ለነሱ ነው ዱዓ የምታደርግላቸው፣ አኺራን ታስታውስ፣ ሌላ አላማ የለውም ቀብር ቦታ። ወየንበጊ ይገባል ሊመን ዛራሃ ለዘየራት ሰው አየቁለ ማለቱ አሰላሙ አለይኩም አህለ ዳሪ ቀውሚ ሙእሚኒን ወኢና ኢንሻአላሁ ቢኩም ላሒቁን ويرحم الله المستقدمين منكم والمستأخرين اللهم لا تحرمنا أجرهم ولا تفتنا بعدهم واغفر لنا ولهم نسأل الله لنا ولكم العافية ብሎ ዱዓ ማድረጉ ጥሩ ነው። ልክ ሲገባ ወደ ቀብር ቦታ ማለት ነው። ግልጽ አለ። ሲገባ ሰላሙ አለይኩም ሰላም በእናንተ ላይ ይሰማሉ? አዎ። ይመልሳሉ? አዎ። ግን አንተ ትሰማለህ? አትሰማም። ሰላሙ አለይኩም አህለ ዳሪ ቀውሚ ሙእሚኒን፣ እናንተ የሙእሚን አህለ ዳሪ ቀውሚ ሙእሚኒን የሙእሚን ሀገር ባለቤቶች። ግልጽ አለ። ምክንያቱም የቀብሩ ባለቤቶች እነሱ አይደል? ሙእሚን ይሆናችሁ ወይ ወይና እኛ እኮ ኢንሻአላህ አላህ ከሻ አላህ ባለ ጊዜ ቢኩም በእናንተ ላሂቁን ተገናኞች ነን። ወየርሐሙ አላሁ አላህ ይዘን አልሙስተቅዲሚን ሚንኩም ከእናንተ የቀደሙትን አላህ ይዘን፣ ወልሙስተአኺሪን ሙስተቅዲሚን ማለት ቀድመው የሄዱትን ነው። ወልሙስተአኺሪን ኋላ ላይም የሚመጡትን። አላሁመ ላ ተህሪምና አጅረሁም አላህ በእነሱ የምናገኘውን አጅር አታሳጣን። ወላ ተፍቲና ባዕደሁም ከነሱ በኋላም አትፈትነን፣ እኛንም ፈተና ውስጥ አትክተተን። ወግፊር ለና ለእኛም ማረን፣ ወለሁም ለነሱም። ነስአሉ ላህ ለና ለእኛም አላህ እንጠይቃለን፣ ወለኩም ለእናንተ አልዓፊያ አላህ ሰላም ያደርግ። ወአዩ ቁርበቲ ማንኛውም መቃረቢያ ተግባር፣ ማንኛውም መቃረቢያ ተግባር ፈዓለሃ ቢተገብር ማንኛውም መቃረቢያ ተግባር ሰደቃም በለው ሰላትም በለው ሌላም ሰደቀቱን ጃሪያ መስጊድ ምን ብለህ ሰርተ ማበርከትም ይሁን ሌላ መስጊድ መስራት ማለት ነው። ሌላም ምስኪኖችን መብላት ማንኛውም ተግባር ወአዩ ቁርበቲን ፈዓለሃ ወጀዐለ ተዋበሃ ምንዳዋን ቢያደርግ ሊሐይን ሕያው ለሆነ ሰው አው መይትን ወይም ለሞተ ሰው ሙስሊም ከሆነ ነፈዐሁ ዛሊከ ይጠቅመዋል ይላል። ይህ ላይ ግን በዑለማዎች መካከል የሐሳብ ልዩነት አለ። በመረጃ ላይ መገደቡ የተሻለ ነው ብለው ከመረጡት ውስጥ ኢብኒ ባዝ ናቸው። ግልጽ አለ። በመረጃ መገደብ አለብን። ሌሎቹ ማንኛውም መልካም ስራ ሰርተ ሰዋቡ ለነሱ ይድረስ ማለት ትችላለህ፣ ለሞቱት እናትና አባቶች ወይም ወንድምህም ቢሆን። ግልጽ አለ። ምሳሌ ሰላት ሰግደ ሰዋቡ ለማይድረስ ለወንድሜ፣ ወይም ቁርአን ትቀራና ሰዋቡ ለማ ለወንድሜ፣ ሰደቃ ታወጣና ሰዋቡ ለማ ለወንድሜ ወይም ለአባቴ ለእናቴ ማለት ትችላለህ። ሐጅም አድርገ ሰዋቡ ለነሱ ይድረስ ማለት ትችላለህ። ይሄ በዚህ አቋም የሄዱ አሉ። ማንኛውም ተግባር ብለዋል። ግልጽ ነው። ለሐይም ለመይትም። ሐይ ላይ የሚለውማ በጣም ነው ኺላፍ ያለው። ሕያው ለሆነ ሰው አንተ ሰላት ሰግደህለት ምንዳው ለሱ ይድረስ እዚሁ ቆሞ እዚሁ ኖሮ ይሄ ብዙ የሚደገፍ አይደለም። ግልጽ አለ። አባባሌ ገብታችኋል? ሕያው ለሆነ ሰውማ ምን ትሰራለታለህ? ራሱ ይስራ እንጂ። ግልጽ አለ። ላልቻለ ከሆነ ከአቅም በላይ የሆነባቸው እናትና አባቶች ምሰራቸው ነገሮች ሊኖሩ ይችላል። ምሳሌ ጾም፣ ቀዷ ኖሮባቸው ግልጽ አለ። ምንም መጾም የማይችሉ ከሆነ ይላል። እሱንም ራሱ አንዳንድ ዑለማዎች አይደግፉትም። ለምን ከሌለባቸውማ በቃ የማይችሉ ከሆነማ ይለ ሳቀጣ ነው። ግልጽ ነው አለ። በቃ ወደቀ፣ አለቀ። በሚችሉበት ጊዜ በበሽታ ምሳሌ ምን ያላል ያልጾሙት ከሆነ እና ኺላፉ በዚህ ደረጃ ላይ ያለ። ሌሎች ዑለማዎች ግን እነ ኢብን ባዝ እሳቸውን መሰል ሌሎች ዑለማዎች በመረጃ ላይ መገደብ አለብን። ምሳሌ ይጠቅማል ከተባሉት ውስጥ ምን ሰደቃ፣ አረ ሰደቃ ይጠቅማል አይደል? ሐጅ ለማ ለእናትና ለአባት እንጂ ቁርአን ቀርተህ ሰዋቡ ለነሱ፣ ሰላት ሰግደህ ሰዋቡ ለነሱ ይድረስ ምናምን ማለት የለም። መረጃ ላይ መገደብ አለብን። ከነብዩ የተገኘው ምንድነው ይላሉ? ሰደቃና ሐጅ። ሰደቃ ታወጣና ሰዋቡ ለነሱ ይድረስ፣ ወይም ሰደቀቱን ጃሪያ። ሰደቀቱን ጃሪያ ገብታችኋል። መስጊድ ገንብተህ የተለያዩ መልካም ስራዎችን ሰርተህ ለምሳሌ ከጉድጓድ ውሃ አውጥተህ ለህብረተሰቡ እንዲጠቀሙ አድርገህ አጅሩ ለማይድረስ ለእናት ለአባቴ ብትል ችግር የለውም።
ሰደቀቱን ጃሪያ፣ ሐጅ እና ምን መስጊድ፣ እንዲሁም የቀዳ ምን ካለባቸው ሲያም አይደል? ሲያም ቀዳ ካለባቸው እኚህ ነገሮች ይቻላሉ። እና ከመረጃ ውጭ ግን ባለ ግን እጥላቀን ማንኛውም ስራ ካለን ሰው ሰላት እየሰገደ ይድረስላቸው ሊል ይችላል። ግልጽ አለ። ይሄ መሆን የለበትም ነው። ይሄ ጥሩ ቀውል ነው። ጥሩ ነው፣ ያሳርፋል። هذا وصلى الله على محمد وعلى آله وصحبه وسلم.